ትንሽ ትችት ወደ ትችቱ ልሂድና እንማማራለን ብለን ካል ዛሬ የቀረበው ትርኢት ላይ ነብዩ ግርማ በጣም አስደስቶኛል ፒያኖ ሲጫወት። ከዛ በኋላ ቻላቸው በጣም ጎበዝ ነው ሲጫወት፣ ግን አቀራረቡ በጣም ደብሮኛል። እኔ የዛሬ 50 ዓመት ነው በ1962 መጀመሪያ ስመጣ መዲናና ዘለሰኛ አቶ አማረ ታዬ፣ አቶ አሰፋ እንዲሁም አቶ ተሾመ ሶስቱ መጀመሪያ መጋረጃ ውጭ ይወጡና በጣም በሚያምር የባህል ልብስ እጅ ነስተው ይጀምራሉ። ከዚያ በኋላ እንደ መባረክ ነው የማስበው። ያንን መድረክ ባርከው ይጀምሩታል። በጣም በክብር ነው። መሬቷ ትንቀጠቀጣለች። ከዛ በጭብጨባ ተነስቶ ህዝቡ ተቀብሏቸው ተቀምጦ ያዳምጣል። ዛሬ ቻላቸው ቆንጆ ስራ ነው የሰራው፣ ግን አለባበሱ እዚያ ላይ መነጽር አናቱ ላይ አድርጎ ሲገባ ከዛ ጋር አገናኝቸው ትንሽ ደብሮኛል። መማማር ካልሆነ ከዚህ ይጀምራል እና ከሰባት ሰው በላይ ካለ ልምምድ አይባልም። ሰባት ሰው ፊት ለፊታችን ቁጭ ካለ ትርኢት ነው የምናሳየው። ስለዚህ ህዝቡን ማክበር አለብን። ጥበቡ ሊከበር የሚችለው ህዝብን ስናከብር፣ የምናቀርበው ለህዝብ ነውና። ይሄን ካልኩ በተነሳው ርዕስ ላይ ፖለቲካ ምንድን ነው ኪነ ጥበብ ከፖለቲካ ነፃ መሆን አለበት የሚል ሀሳብ ነው ያለኝ። ምንድን ነው ችግሩ የተባለ እንደሆነ የፖለቲካ ስሜት ካለ ወደ አንዱ ካደላን እንደተሸበበ ጋሪ ነን። እኔ ለህዝቡ ጥሩ ነገር ይሰራ፣ ማንም ይስራው፣ ሰይጣን ይስራው፣ ጥሩ ነገር ከተሰራ ደስ ይለኛል። መጥፎ ነገር ከተሰራ መሳደብ ባልችል አዝናለሁ ውስጤ። እንደዚያ ነው የኖርነው፣ እያመመን ነው የኖርነው። ብዙ ነው በሁሉም መንግስታት የሆነ ነገር ታያለህ። የሆነ ህዝቡ ላይ በደል ሲደርስ ውስጥ ያዝናል። እኛ የኪነ ጥበብ ሰዎች ጥበቡን ብቻ ካሰብን በሽታ የለብንም። የሚጫነን አንዳንድ ችግሮች ካልሆኑ በቀር ጥበቡን ብቻ ስታስበው ህመም የለም፣ በሽታ የለም። ምክንያቱም በሰራኸው ስራ መልሰህ ህዝቡ ሲቀበልህ ሲያጨበጭብ ከአንጀት እስከ ሰራኸው ድረስ ደስተኛ ነህ እና ያ ደግሞ በሽታ ያስወግዳል psychologically፣ እና ያ ነው ያኖረን ማለት እችላለሁ። ገንዘቡ አይደለም የምናገኘው ጥበብ ገንዘቡ ከጀርባ ያለው ገንዘብ አስበነው አናውቅም። የዛሬ 50 ዓመት ነው እዚህ ቤት የገባሁት እና ብዙ ጓደኞቼ በፖለቲካ ውስጥ ተሳትፏል። እኔ ከመጀመሪያ ጀምሮ መላእክቶች ፓርቲ ቢያቋቁሙ አባል አልሆንም ነው ያልኩ ሰው ነኝ። ምክንያቱም አላምናቸውም። መላእክትም ቢሆኑ ፓርቲ ውስጥ ከገቡ ሊያደሉ ይችላሉ፣ ለፓርቲያቸው ለአንዱ ወገን ሊያደሉ ይችላሉ። እና የኪነ ጥበብ ሰው ከዚህ ሁሉ ነፃ መሆን አለበት ከሚሉት ነኝ። ክርክሩ ከቀጠለ እቀጥላለሁ። አመሰግናለሁ።
እናመሰግናለን። አብራ እናመሰግናለን።